ፈጣሪ፣ እህቴ ኤልቫን ምን ተፈጠረ?
ምንም ውዴ፣ ግን ደግሞ አሁን የሆነ ነገር ይፈጠራል።
ወይኔ አምላክ!
የኔ ሙሽራ
ውጪ!
ሙሽራው ልጇ ሊወርድ ነበር፣ ፈርታ ነው።
ውጪ አሉ።
ምን ተፈጠረ? ለምንድን ነው የምወጣው?
ውጪ!
ሳንጃር፣ እየተፈጠረ መጥፎ ነገር አለ።
ለልጄ ምን ብለሻት ነው?
ሳንጃር፣ ነግሬሃለሁ እኮ እህት ሊወለድልሽ ነው ብቻ ነው ያልኳት። ሌላ ምንም አላልኩም።
ለመቀየር አትሞክሪ። ሳንጃር አባትሽ አይደለም፣ አባት የሆነው ለእኔ ልጅ ብቻ ነው ብለሻታል።
ውሸት ነው ሳንጃር፣ የምር እውነት እንደዚህ ያለ ሰው እየዋሸ ነው ያለው። እውነቴን ነው የምልህ።
ልጄን ውሸታም እያልሻት ነው?
አይ ግን እኮ እሷ ልጅ ናት። ምናልባት በስርዓቱ ሳትረዳኝ ይሆናል። ከፈለክ ወንድሜ ያህያን ጠይቀው።
እጠይቀዋለሁ፣ እጠይቀዋለሁ፣ እሱንም እጠይቀዋለሁ። ይኸውልሽ ሜነክቼ፣ ይህንን የምለው ለመጨረሻ ጊዜ ሜሌክ ልጄ ናት። ትሰሚኛለሽ? አንቺ ውስጥ ያለው ልጅም ልጄ ነው። ሜሌክን ውስጥሽ እንዳለው ልጅ የማታያት ከሆነ ግን አንድ ዘለላ እምባ እንኳን ከዓይኗ እንዲወርድ ካደረግሻት ግን እውነቴን ነው ሜነክቼ፣ አንዴ ልጄን ከወለድሽ በኋላ ልጄን ተቀብዬ ከዚያ አባረርሻለሁ። እሺ ሜኔክቼ፣ ከኔ ጋር ነው የምትነጋገሪው። ለዚህ ሁሉ ነገር ታስከፊኛለሽ። እኔ ስላስከፋዎች ብቻ ልጄን በፍጹም እንድታስከፊያት አልፈልግም። ገባሽ?
እኔ
አፍሽን ዝጊ። የተሸከምሽውን ልጄን ትንከባከቢያለሽ። እሺ? ምንም ያላረኩሽ ለልጁ ብዬ ነው። እርምጃሽን ተጠንቀቂ። እድልሽን አትፈታተኝ።
ጥሩ ብለሃል ወንድሜ ሳንጃር።
ያህያ የት ነው ያለው?
በረንዳው ጋር ነበር። ሜሌክጂ ያለችህን ነገር ነው የሚልህ ወንድሜ፣ እውር እውርን ሲመራ ማለት ነው።
ስሚ፣ ባልሽ ያያን ሊጠይቀው ነው። በቃ አለቀልን ማለት ነው።
አውቃለሁ። ሂጂና የሚሉትን ስሚ።
ለሳንጃር ምንም እንዳትለው፣ ካልሆነ ለኤልቫን ከልጁ ጋር እንደማገጥክ እነግራታለሁ።
አንተ ነው ወደዚህ።
ምንድን ነው? ምን እየተፈጠረ ነው?
የኔ ልጅ ምን እያደረክ ነው?
ሜኔክቼ ለሜሌክ ምንድን ነው ያለቻት?
ነግሬሃለሁ እኮ ወንድሜ።
ድጋሚ ተናገር፣ ድጋሚ።
መሊክን አግኝተናታል አልኩህ። እባክህ ልቀቀኝ።
ስማ፣ በስርዓቱ ንገረኝ። ሜሌክ ለኤልቫን ነግራታለች። ሜኔክቼ ሳንጃር ያንቺ አባት አይደለም፣ አባት የሆነው ለእኔ ልጅ ብቻ ነው ብላታለች። እውነት ነው አይደል?
ውሸት ነው።
ያህያ እይ፣ አንድ የመጨረሻ እድል እየሰጠው እውነቱን ንገረኝ።
መሌክ ባሰበችው እኔ ጥፋተኛ እያደረከኝ ነው። ምናልባት ከዚህ በኋላ ላይወደኝ ይችላል ብላ ፈርታ ይሆናል። ምናልባትም ደግሞ ቀንታ ይሆናል። ልትዋሽ ትችላለች።
የኔ ልጅ በጭራሽ እንደዚህ አትዋሽ።
ወንድሜ ልጅቷን እንዴት ነው የምታውቃት? ከተወለደች ጀምሮ አብረሃት ነበርክ?
እየዋሸኸኝ ይሁንን አስከፍልሃለሁ። እንዳትረሳ።
ለምንድን ነው ሜኔክጄ እየተቆጣጠረች ያለች?
በቃ አለቀ። አኪንን አምጣው ባልልህ ኖሮ እዚህ ቦታ አትገኝም ነበር። ተረዳኝ ካብሩክን፣ ያለቃ መሆን አልችልም። ሁሉንም ሰው እያጠፋሁ ነው። ናሬ ከዚህ በኋላ ስምህን አልጠራም አለች። ልጄ ፊቴን አታየው። አሁን ከነቃ ግን
ምን መሰለሽ፣ እኔና አባትሽ የቱንም ያህል ብንዋደድ መጋባት አልቻልንም። በዛ ላይ ደግሞ ሌሎች ልጆችም አልወለድንም። አየሽ፣ ሁሉም ነገር ተረት ላይ እንዳለው አይደለም የኔ ሜሌክ። ማለቴ ልዕልቷ እድሜ ልኳን ልዑሉ ቤተ መንግስት ውስጥ ላትኖር ትችላለች። እንዲያውም ልዕልቷ የራሷን ቤተ መንግስት በራሷ ትሰራለች እና ልዑል አያስፈልጋትም። ግን ማንንም አለመፈለግ አትወጂውም ማለት አይደለም። ስለወደድሽውም ደግሞ አብረሽው አትኖሪም። ማለቴ ሜሊክ፣ አባትሽና እኔ ህይወታችን ውስጥ አንዳችን ለሌላችን ምንም ቦታ የለንም። ማለቴ ልባችን በጣም ይቀራረባል፣ ግን ደግሞ ህይወታችን ትርምስ። በዛ ምክንያት አባትሽን ይቅር ማለት ባልችል ራሱ አንቺ አባትሽን ይቅር ማለት የምትችይ ይመስለኛል። እኔ ብተወው ራሱ አንቺ እንደኔ ልትተይው አትችይም ይመስለኛል። የኔ ልጅ እዚህ ትልቅ ልብሽ ውስጥ የአባትሽንም ልጅ ማስገባት የሚችል ቦታ አለ።
እናትና ልጅ የልብ የልባችሁን እያወራችሁ ነው መሰለኝ።
አንቺ ደስተኛ እንድትሆኚ ያለኝን በሙሉ እሰጣለሁ። አንቺንና ልጄን ምንም እንዳላስቀየምኳችሁ እያስመሰልኩ መኖር አልችልም።
የምፈልገው እንደ ታሪክ የሚወራ ህይወት መኖር ነው። አንተ የምትፈልገው የውሸት መኖር። ሁለቱም የማይሆን ነገር ነው።
ስሚ፣ ቆይ ስንት ጊዜ ነው እጮኛዬን ተይው ብዬ የነገርኩሽ? ስሚ፣ በቅርብ የንጋት ጸሎት ይኖራል። ተኚ። እናትሽ በጣም ትናደድብሻለች። በሩ ክፈችው። ዛራ ክፈችው።
ካብሩክ በጣም ይቅርታ አድርግልኝ፣ ግን እችን ሴትዮ ምንም አልቻልኳትም። ልደበድባት ነው።
እውነቴን ነው የምልህ። ሁሌ ስታየኝ በሆነ ባልሆነው ትናደድብኛለች። ሂጂ እኔ ካብሩክን ላጥበው ነው። ሂጂ ካብሩክን እኔ አየዋለሁ። ሁሉም ሰዎች አንቺ ምን ስለሆንሽ ነው ይሉኛል። እሺ ካብሩክ እጮኛ እንደሆነች የእኔ ካብሩክ ነህ። በቃ አንተ የኔ ብቻ ነህ ካብሩክ። ትዝ አለህ ካብሩክ? ልጆች እያለን ከኔ ውጭ ማንም ሰው አያስቅህም ነበር። እኔ ብቻ ነኝ የማስቅህ። ምናልባት አሁንም ትስቅ ይሆናል። ምናልባት። ካብሩክ፣ ምን ስሜት አልወደድኩትም። ካብሩክ፣ ካብሩክ፣ ይህ ስሜት ደስ አላለኝም። እባክህ አሁን ንቃ። እባክህ፣ እባክህ ካብሩክ ንቃ። ካብሩክ እባክህ ንቃ። እባክህ ንቃ ካብሩክ።
ሞቻለሁ አይደል?
ካብሩክ፣ ካብሩክ ነቃ። ነቃ።
ለምንድን ነው የምትዝጊው?
ይሄ የሜሌክ ብርድ ልብስ ነው።
እንደኔ ረጅም ጊዜ ማኩረፍ ትችይበታለሽ? ውይ የኔ ማር፣ ቆይ ለምን ለእኛ ሰጠሽን?
ስለበረዳችሁ ግን አልታረቅንም።
እና መቼ የምንታረቅ ይመስልሻል ታዲያ?
እኔ አላውቅም። ምክንያት እየፈለግኩኝ ነው፣ ግን ማግኘት አልቻልኩም።
እሺ፣ አሁንም ራስሽን ጠይቂ።
መሄድ አለብህ።
እሺ፣ ልሄድና ካብሩክን ልየው። እንደውም ከመሄዴ በፊት መሳም እችላለሁ?
አይ አይቻልም።
እኔስ? የኔ ማር በጣም ናፍቀሽኛል፣ በጣም ናፍቀሽኛል። እስኪ ልይሽ፣ በጣም ናፍቀሽኛል። በጣም ነው የናፈቅሽ። አንቺ አልናፈኩሽም?
እኔም በጣም ናፍቀሽኛል።
ሄሎ ኤልቫን፣ ንገሪኝ።
ወንድሜ ሳንጃር፣ ጥሩ ዜና ልንገርህ፣ ካብሩክ ነቃ።
እሰይ ፈጣሪ ሆይ ተመስገኖ። ስሚ፣ ያለበትን ሁኔታ ንገሪኝ። እንዴት ነው ታዲያ?
ትንሽ ተደናግጧል፣ ግን ደህና ነው። ሐኪሙም አታስቡ ደህና ነው ብሏል።
እሺ፣ ዝጊው፣ መጣ። ካብሩክ ነቃ።
ኦ በልና እንሂድ ና።
አልፈልግም፣ እንዲሁ ይመቸኛል።
አልገባኝም።
አልፈልግም፣ ተመችቶኛል። ትናንት ማታ አንተ የምትፈልገው የውሸት ቀን ነው ብለሽ ነው። አልፈልግም፣ እንዲሁ ተመችቶኛል። አሁን ፈገግ ብለሻል። ይሄ ራሱ በቂ ነው። ደስተኛ ነኝ።
መሄዳችን በፊት እኔ ቤት መሄድ እንችላለን። ሳንጃር፣ ልብሴን መቀየር እፈልጋለሁ።
ቆይ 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 ቆይ፣ ልጅቷን ወዴት እየወሰድካት?
ምን አገባው? እያገትኳትም ሊሆን ይችላል። ትላንት ነግሬሃለሁ። የምወዳት እኔ ነኝ፣ ሐዘኑም ለእኔ ነው። እሺ።
ሳንጃሬ፣ ይሄንን ለእርግዟ ሚስትህን ትነግራታል?
እህቴ ኢልቫን ካብሩክ ነቃ እንዴ?
አዎ፣ ፈጣሪ ይመስገን ነቅቷል።
ደህና ነው? ሐኪሙ ምን አለ?
የእውነት ግን ተጨንቀሽ ነው? ምን ነው ውዷ ማቻ አዲስ ተንኮል አጣሽ እንዴ? አብሩክ ለሰርጉ ዝግጁ አይደለም። እንደውም ካስታወሽ ለተወሰነ ጊዜ እኛ ሹፌር አይሆንም። ከዛ እኔ ደግሞ ምን አደረኩ?
አንቺ ምን አደረግሽ?
እናቴን አዋርቻት አዲስ ሹፌር አገኘሁ።
እና ምን አገባኝ? ይመለከተኛል?
አዲሱ ሹፌር ማን ነው ብለሽ አትጠይቂኝም?
ማን ነው?
ሎኪ። እንዴት ነህ? እሺ አማቼ፣ አዲሱ ሹፌራችንን ወደድሽ? የማይሆን ጥያቄ ነው የጠየኩሽ። ካልወደድሽው ለምን ፍቅረኛሽ ይሆናል አይደል? ተሳሳት።
እህቴ ኢልፋን፣
እኔ እንዳንቺ ከሰው ጀርባ ምንም እንደማላደርግ ማወቅ አለብሽ። ስለ መሀንነቴ ማውራት ብልግና ነው። ግን ደግሞ የኔን ባል ማስፈራራት መስመር ማለፍ ነው። ባሌ ምን አግኝተሽበት እያስፈራራሹ እንደሆነ አላውቅም፣ ግን አሃ ለምን እንደሆነ አሁን ገና ገባኝ። ሜኔክች ባሌ እንድታስፈራሪው አልፈቅድልሽም። ግን ማሊክን አንቺም ሆንሽ ባሌ እንድትፈራሯት አልፈቅድም። መጀመሪያ እኔን ሳታልፊ ቤተሰቦችን አንድ ነገር ማድረግ አትችይም በጭራሽ። ገባሽ አይደል ሜኔክጂ? ስለዚህ እያልኩ ያለሁት አንቺ ብዙ ነገር ለማድረግ እየሞከርሽ ቢሆንም አሁን ግን የማንቀሳቀስሽ እኔ ነኝ።
በእኔ መኪና ለምን አንሄድም?
አይ ካብሩክን ልየው፣ ከዛ ጠበቃዬን አገኘዋለሁ።
ስለ አሳዳጊነቱ ነው።
ማለቴ እንደምታውቀው ችሎቱ ተላልፏል እንጂ አላለቅም።
ስለዚህ ሀሳብሽን አትቀይሪ። ካለ ልጄ እንዴት እንደሆንኩ እያየሽ ነው። ቃሌን እየሰማሽ ነው። ግን አሁንም ሀሳብሽን አልቀየርሽም።
አሁን በስርዓቱ አዳምጪኝ። አንቺም ልጄም የትም እንድትሄዱ አልፈቅድም። በዛ ላይ አኪን የሚባለው ሰውዬ እንደፈለገ እየተንቀሳቀሰ ከሆነ ከኔ 500 ሜትር እንኳን መራቃች። አሁን ከአብሩ ጋር በሰላም እንሄዳለን። አደጋው እንዴት እንደተፈጠረና አኪን ማን ጋር እንደሆነ እናጣራለን። እሺ ተግባባን አይደል? ከዛ ከዚህ ጀርባ ያለው ካራማን ከሆነ አኪንንም ካራማንንም እገላቸዋለሁ። ከዛ እስከ መጨረሻው እስር ቤት እገባለሁ። ምናልባት ያኔ ከዚህ መሄድ ትችይው። እሺ የምነግርሽ ከገባሽ ወይዘሮ ናሬ፣ በሕይወት እስካለው ድረስ ልጄ በጭራሽ መለየት አትችይ።
ስለዚህ ሞተህ ይሆናል ማለት ነው።
ጥሩ ሞክሪዋ።
እንደውም አንተ ብትሞክር ይሻላል።
የአምባሳደሩ ልጅ ከቤት ወጣለች። የሳንጃር መኪናም ከጀርባዋ አለ።
ወንድሜ ይቅርታ፣ መኪና የተበላሽቶብኝ ነው።
ምን ሆነሻል? ደህና ነሽ?
እህቴ ጉልክ ዶክተር ትወስጂኛለሽ እባክሽ?
አሁን መሄድ ያለብኝ ቦታ ነበረ።
እባክሽ እባክሽ ውሰጂኝ። የሆነ ሰውዬ እየተከተለኝ ነው። ሰውዬው ሰይጣን ነው። እባክሽ እባክሽ፣ መርከቡ ካመለጠኝ እዚሁ ነው የምቀረው። እስካሁን ስጠብቅ ነበር፣ ግን መንገዱ ላይ ያለፍሽው ሴት ሹፌር አንቺ ብቻ ነሽ። ወንዶቹን አምኜ መግባት ስላልፈለግኩ ነው። ያው የሚያስቡት እገባሽ አይደል?
እሺ እሺ፣ ነይ ግቢ በቃ። ቀበት።
ኧረ እባክህ ሂድ። ፍጠን ፍጠን።
ይህ ዓለም ምንም አይገባኝም። በሰይጣኖች ምክንያት ምን አይነት ነገር ውስጥ እንደምንገባ ተመልከች።
አንቺም እንደኔ ሰይጣን ናቸው አልሽ አይደል እህቴ?
አቤት።
የት ነሽ? አሁን የወጣሽው ግን አትታይኝም።
አይ ወደ ጉሉክ ዞሬ ነው። የሆነ ሰው አድርሼ ተመልሼ እመጣለሁ። አንተ ሂድ።
የምን ጉሉክ ነው ደግሞ?
ሴትየዋ ሳንጃር ለሚባል ሰውዬ አድራሻውን ነገረችው።
እጭ።
ቢያንስ ስትሄጂ ከዚህ ሰውዬ ታመልጫለሽ አይደል? ቆይ ግን ተከትሎሽ ወደዚህ ቢመጣስ? ፖሊስ ጣቢያ ብንሄድ ይሻል ነበር።
አይ አይ፣ ምንም አልሆንም። አጎቴ ቤት ነው የሚሄደው፣ አታስቢ።
እሺ፣ እንደዛ ከሆነ ስልክሽን ስጭኝና አጎትሽ ጋር ስትደርሺ ትደውይልኛለሽ። ከዛ ምንም እንደማትሆኚ አረጋግጣለሁ። ስልክሽን የጠየቅኩሽ እንዳልጨነቅ ነው። በነገራችን ላይ ናሬ ይባላሉ። ያንቺ ስም ማን ነው?
ጀሚሌ።
ጀሚሌ። እሺ ጀሚሌ፣ ስሚ፣ የሚያስፈልግሽ ነገር ካለ
ይኸው ደረሰ።
ናሬ፣ ናሬ!
ልቀቁኝ! ልቀቁኝ! አንተ ቆሻሻ ቆሻሻ ነህ! ልቀቁኝ አልኳችሁ! ልቀቁኝ አልኳችሁ!
ተኩሱበት።
እባካችሁ! አይሆንም! አቁሙ! አቁሙ! አቁሙ እያልኳችሁ ነው! አትተኩሱ እባካችሁ! አቁሙ!
ተመታ።
ይህ አፈ ታሪክ የጀመረው ከባህሩ ጫፍ ነው። እዚህ ጋር አያበቃም።
ሲሲ ከአባቴ ጋር ለምን እንደምታረቅ ገባኝ።